የሀዲያ ዞን ምክር ቤት ባካሄደው አራተኛ ዙር 9ኛ የስራ ዘመን አምስተኛ አስቸኳይ ጉባኤ አቶ አብርሃም መጫን የዞኑ ዋና አስተዳዳሪ አድርጎ ሾሟል። ምክር ቤቱ ባካሄደው አስቸኳይ ጉባኤ ከዞኑ ዋና አስተዳዳሪ በተጨማሪ የመንግስት ዋናና ረዳት ተጠሪ ሹመኞችንም አጽድቋል።
ዋና አስተዳዳሪ ሆነው የተሾሙት አቶ አብርሃም መጫ የዞኑን ሕዝብ በታማኝነትና በትጋት ለማገልገል በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። ዋና አስተዳዳሪው በቀጣይ ስራ ዘመናቸው የዞኑ ሕዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተጠቃሚነትን ለማረጋገጥ በቀጣይ በትኩረት የሚሰሩ ዋና ዋና ጉዳዮችን ለምክር ቤቱም አቅርበዋል።
ዞናችን ከተመሰረተችበት ጊዜ አንስቶ የነበሩ አመራሮች የሕዝባችንን ችግር ከመፍታት አንጻር ብዙ ዋጋ የከፈሉና ቀላል የማይባል ድሎችና ስኬቶች የተመዘገቡ ቢሆንም በአሁኑ ወቅት በዞናችን ያልተሻገርናቸው ብዙ መሰረታዊ የሕዝብ ፍላጎቶችና ጥያቄዎች መኖራቸው እሙን ነው። ስለሆነም በቀጣይ ልዩ ትኩረት በመስጠት ሊሰሩ የሚገባቸውን ጥቂት ነገሮችን ለማንሳት ይሞክራለሁ። በመጀመሪያ ደረጃ የሕዝባችን ማህበራዊና ኢኮኖሚያዊ መሰረተ ልማት ተደራሽና ጥራት ጉዳይ ልዩ ትኩረት የሚሰጥ ነው። ሁለተኛው የፍትህ፣ የሕግ የበላይነትና የመልካም አስተዳደር ጉዳዮች የተጀመረም ቢሆን አሁንም ያልተሻገርነው አጀንዳ ከመሆኑ ጋር ተያይዞ በትኩረት የሚሰራበት ይሆናል። የሰላምና ጸጥታ ጉዳይም እንዲሁ ሆኖ የሕዝባችን ፖለቲካዊና ሕገ መንግስታዊ ጥያቄዎች እልባት እንዲያገኙ በትኩረት ይሰራል። ሌላኛው ሰፊ ክፍተት የሚታይበትና በትኩረት መሰራት ያለበት ኢንቨስትሜንት ሲሆን ዋናው አጀንዳችን አድርገን የምንሰራበት የወቅቱ አንገብጋቢ ጉዳይ ነው። እንደሚታወቀው የሆሳዕና ከተማና የሀዲያ ዞን የመሬት አስተዳደር ስርዓት በራሱ ሰፊ ችግር ያለበት ከመሆኑ ጋር ተያይዞ ለኢንቨስተሮች ምቹ ሁኔታ ከመፍጠር አንጻር ሰፊ ጉድለት ያለበት ስለሆነ ይሄንን ቀርፈን በቀጣይ በዚህ ዘርፍ ላይ ወሳኝ ውጤት ለማስመዝገብ የምንረባረብ ይሆናል።
የዞኑ አስተዳደር የሕዝብ ተጠቃሚነትን እውን ለማድረግ በሚያደርገው ጥረት የምክር ቤቱና መላው የዞኑ ሕዝብ ከጎናቸው እንዲሆኑ ጠይቀዋል።
የሀዲያ ሕዝብ የባህል፣ የታሪክ፣ የስልጣኔና የፖለቲካ ማዕከል እንደመሆኗ መጠን በልዩ ትኩረት የምንሰራ ሲሆን ሰፊ የተጀመሩ የውሃ፣ የመንገድና ሌሎች ማህበራዊና ኢኮኖሚያዊ መሰረተ ልማቶች እጅግ በጣም በፈጠነና በተቀላጠፈ ሁኔታ እንዲቀጥል የምናደርግ ሲሆን ከላይ ያነሳኋቸውን ተግባራት በሙሉ እንደ መንግስት መዋቅር የምንሰራ ሆኖ በአመራርና ባለሙያ መሪነት ትብብርና ትግል እንዲሁም በመላው ህዝባችን ንቁ ተሳትፎ ስለሆነ የዞናችን መላው ህዝብ እነዚህና ሌሎችን የህዝብን ጥያቄ እና ችግር የሚፈቱ ስራዎች ስንሰራ ከጎናችን እንዲሆን ጥሪ እያስተላለፍኩ የተከበረው ምክር ቤትም የዘወትር ድጋፍ እንዲያደርግልኝ በዚህ አጋጣሚ ጥሪዬን አቀርባለሁ።
ምክር ቤቱ አቶ ጌታቸው ሌልሾ የመንግስት ዋና ተጠሪ እንዲሁም አቶ እያሱ ሻንቆ ረዳት የመንግስት ተጠሪ ሆነው እንዲያገለግሉ የቀረበውንም ሹመት መርምሮ አጽድቋል። ተሿሚዎቹም የዞኑን ሕዝብ በቅንነትና በታማኝነት እንደሚያገለግሉን በመግለጽ በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። ዘገባው የዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።